ደመቁ አይኔ ነው ወይስ ምንጽሬ ነው? አይንሽ ነው ምንጽርሽ አይደለም? ጎሽ ትክክል ነው ማለት ነው። አይኔ እናንተ እንዴት ነው ያማረባቸው! እንዴት ነው የሚያምሩት! ፍቅርና አብሪሽ ማለት ነው። ተበለሽ ሩታዬ፣ ተበለሽ ሩታዬ፣ ተበለሽ ሩታዬ። እንግዲህ በሩታ ሶፋ ላይ ነው ቁጭ ብለው እንደዚህ ቡርቅ ብለው የመጡት ማለት ነው ውዶችዬ። እንዴት ነው ያማረባቸው! ፈተናው እኮ ፍቅር ናት ያለፈችው ስል እኮ ትላንትና አላመናችሁኝም ነበር። ይኸው ፍቅር ፈተናው አልፋው እንግዲህ ዛሬ ከ198 በማምጣቷ ይኸው ከአብርሽ ጋር መጣች ማለት ነው ውዶች። የሌላው ደግሞ ትላንትና ሩታ የሰጠችው ወረቀት የክስ ወረቀት ነው ብለን ነበር። ጉዳዩ ሌላ ነው፣ የክስ ወረቀት ሳይሆን የውል ወረቀት ነው እየተባለ ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ ውዶችዬ። እንዴት ናችሁልኝ? ደህና ናችሁ አይደለ? እኔ ያለው አልሐምዱሊላህ። ተመልሼ የመጣው ሎሬ እኮ ነው ወሬ ድፍት ሊያደርገኝ ማለት ነው ሊደፋኝ። ፍቅርና አብርሽ አንድ ላይ እንደዚህ ተዛዝለው እንደዚህ አምሮባቸው ፈገግ ብለው ሲመጡ ልደፋላችሁ። አሁን እኮ ነው ቪዲዮ የለቀኩት፣ ግን ወሬው ሊደፋኝ እንዲህ እኔ ተደፍቼ ለምን ብቻ ይደፋሉ ብዬ አብረን እንድንደፋ ይኸው መጥቻለሁ ማለት ነው። ጠላታችን ይደፋ እንዳትሉኝ፣ እናንተም እኮ የወሬ ጥባት አለባችሁ፣ እኔ ብቻ አይደለሁኝም። እናንተ ደመቅዬ ስጠይቃት ማለት ነው አይኔ ነው ወይስ ምንጽሬ ነው ስላት አይ አለችኝ ማለት ነው። እንዴት ስላት ምንጽርሽ አይደለም አይንሽ ነው፣ ትክክል ነው ያየሽው፣ አብርሽና ፍቅር ናቸው እንደዚህ አምረው ተውበው የመጡት አለችኝ ማለት ነው። እናንተ እንዴት ነው የሚያምሩት! አቤት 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 አቤት! አይሩታ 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 አይሩታ! እኔን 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 ተበላሽ እኮ ተቀማሽነቴ። ደግሞ በሶፋሽ ላይ ነው የመጡት። አቤት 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 አቤት! እናንተ እናንተ፣ ኧረ ፍቅርና አብርሽ እንዶ እንዴት ሆናችሁ ነው የመጣችሁት? ልጅቷ እኮ እንዶ ጨጓራዋ ልታቃጥሏት እንደዚህ እንዶ ተቃጠሉ። እውነቴን ነው የምላችሁ። የፍቅር ፈገግታ እንዴት ያምራል እናቴ። አብርሽስ ብትሉ እንዴት እንደሚያምርበት እናቴ። ትላንትና ይኸው አይታችኋል። ፍቅር ሩታ አምጥቶ ሁለታችሁንም አልፈልግም ብሎ ሊያባርሯቸው ፈልጎ ነበር። ያው እንደዛ ያላችሁ ለፈተና ነበር ማለት ነው። ማትሪክ ፈተና ከ100 ነበር ፈተናው እና ሳምሪን ይዞ ከዚህ በኋላ እኔ ከሳምሪ ጋር ነው መስራት የምፈልገው። በዚህ አጋጣሚ ሳምሪ ሁለታቸውንም ያውቋታል፣ ፍቅርንም ሩታንም ያውቋታል ማለት ነው። የቡታጅራ ልጅ ናት። አዩብንም ማነው የሚባል ልጅ ከእሱ ጋር ነው የምሰራው። ነገር ግን በእሷ አማካኝነት ፍቅርም ሩታንም ፈተናቸው ማለት ነው። ያው ፈተናው ትክክል ባይሆንም ማለት ነው ፈተናቸው። ከመቶውን እንግዲህ 98 ነጥብ በማምጣቷ ፍቅር ዛሬ ከአብርሽ ጋር እንደዚህ ፈንዲሻ መስላ ፈክታ መጣች ማለት ነው። እናንተ ወስላታዎች ምን አለበት እንደው ቤት ብትቀይሩ። ግን የሩታ ፎቶዎች ምናምን ምናምን አላየሁትም። ሶፋው ነው የእሷ ሶፋ ነው የሚመስለኝ ማለት ነው። አቤት አቤት አቤት! እኔ ፍቅር ስም አውጥቼልሻለሁ፣ አልጋ ወራሽ ብዬሻለሁ። አልጋ ወራሽ እናቴ ወረሽ እኮ እናቴ። እንደ እድሜ ስጠን እንጂ ዘንድሮ እኮ ማናየው ማንሰማው ነገር የለም፣ እማናየው ነገር የለም። ብቻ እንግዲህ እድሜ ስጠን ብቻ እናንተ። ረረረረረ ዛሬ ይመጣሉ እንግዲህ መጨረሻው እናያለን ምን እንደሆነ ፈተናው ስንት እንዳመጣች። ያው 98 ነው ያመጣችው እኔ ያረምኩት ማለት ነው። ዛሬ ማታ ብላ ቀጥራለች ማለት ነው ፍቅር። እኔ አላመንኩም ብላለች። ኧረ ፍቅርዬ እንዴት አታምኚም? እውነታው ያለው እኮ አንቺ ጋር ነው። እኛ ነን እንጂ በእናንተኛ ግራ የተጋባ ነው። እኛ ነን እንጂ የሚሆነው ነገር ያላመን ነው ማለት ነው። እንዴት ነው እናቴ እንደዚህ አምሮባቸው! አቤት ፈገግታ፣ አቤት ፈገግታ! እኔ ልሙትላችሁ እንደኮ በጥርሳቸው ገዳይ ናቸው እኮ እነዚህ ሁለት ልጆች ማለት ነው። አይ ሩታዬ፣ አይ እቃው ጨረስኩት እናቴ፣ ማዳን እቃ እንኳንም አላየሽኝ እናቴ። እናንተ አይ ሩታ የት ነው ያለችው? ሩታ ሴት ነው ያለችው። ለነገሩ እኔ ደስ ብሎኛል። ትላንትና እኮ ቆራጥ ዓላማ ነው በቃ እንደማትፈልግ በዚህ ውስጥ እንደምትወጣ በቃ የተናገረችው ማለት ነው። እኔ እኮ አልፈልግም ከፈለግሽ ውሰጁ ብላታለች ማለት ነው። ያው ሩታዬ ምንም ጥርጥር የለውም የፍቅር ነበር ድሮ የሚያብርሽ ማለት ነው። ድሮም አብርሽ ፍቅር ነበረ። ነገር ግን ያው ትንሽ መንገጫቀጭ ስለነበረ በሁለታቸው መካከል አንቺ ኦክሳይድ ገብተሽ ነው። ግን ያው ኦክሳይድ ብትገቢም ደግሞ ፍቅርም ደግሞ ለሁለተኛ ዙር ኦክሳይድ ገባችና ቀማች ማለት ነው። የመቀማትና የመቀማማት መንፈስ የተወጋ ይሁን በፍቅር ሲዝም ስም እናንተ ዘንድሮን የበሳቅ ልሞት ነው እናንተ። እና ደግሞ ዛሬ ቲክቶክ ላይ ውስጥ አዋቂዎች እንግዲህ ቁጭ ብለው እያወሩ ነው። ምንድን ነው ትላንትና ሩታ ለአብርሽ ወረቀት ሰጥታው ነበረ። በዚህ ወረቀት በቀጠሮ ቀን ነው የምንገናኘው ብላው ነበረ። ይሄ ቀጠሮ ሰዓት የተቀጠረበት የክስ ወረቀት ይሆናል ብለን ነበር ያሰብነው። ነገር ግን የክስ ወረቀት አይደለም እያሉ ነው። አቤት አሁን የኔ ድምፅ ነው የሚሰማው ወይስ የማዳም ልጅ ድምፅ ነው የሚሰማው? ወገን አቤት ቻሉት እንግዲህ ችግር የለውም ቻሉት። የኔ ብቻ ለመስማት ሞክሩ ማለት ነው። እና ምንድን ነው የክስ ወረቀት አይደለም፣ የክስ ወረቀት አይደለም፣ ወረቀቱ የውል ወረቀት ነው እያሉ ነው። እንግዲህ ብዙዎቹ የአብርሽና የሩታ ትዳር ትክክለኛ ትዳር አይደለም፣ የውሸት ትዳር ነው እያሉ ነበር ብዙዎቹ ማለት ነው። እኔ አይደለሁም፣ እኔ ምን በወጣኝ፣ እኔ አይደለሁኝም። አሁን ላይ ግን ስናስበው እኔ ልናገር ትንሽ ነው የቀረኝ ማለት ነው፣ በሚታየው ነገር ማለት ነው። ድራማ ድራማ እያለን እኮ የሆነ የሆነ ነገሮች እያየን ያለ ነው ማለት ነው። እና አሁን ዛሬ ላይ ምንድን ነው እያሉ ያሉት? ወረቀቱ የክስ ወረቀት ሳይሆን ለስርዓት ብለው የተፈራረሙት ወረቀት ነው የሰጠችው ብለው እያወሩ ነበረ። ቀለሟ በመሰለኝና በደሳለኝ እንዳታወሪ፣ እኔ የሰማሁት ነው ያወራሁት፣ የሰማሁት ማለት ነው። እንደው ቀድቼ ላመጣ ነበር ይቅርብኝ። ለምን የእናንተስ ጆሮ አስጮኋችኋለሁ? የእናንተ ጆሮ ጭዋ አደርጓለሁ። እኔ ያወራሁላችሁ ይበቃል ብዬ ነው ያመጣሁት ማለት ነው። እኔ የምለው ግን አብርሃም የ80 ሚስት ህጋዊ ሚስቴ ስትል የነበረው በዚህ ልክ ነው። አረ ያንተውስ ነገር ከፋ። እውነቴን ነው። አይሩታ አይሩታ፣ እንዶ ስሞትልሽ ስቀበርልሽ ተመልሰሽ የሐኪም ቤት እንዳትገቢ፣ ከገባሽም እንኳ እንዳታሳየኝ እንዳታሳየኝ። እንደዛ ጀግና እንደሆንሽ ቅሪ። እውነቴን ነው የምልሽ፣ እንደዛ ጀግና እንደሆንሽ ማለት ነው። የቆረጠች ትመስላለች። እሷማ እንደተሸነፈች እኮ አስታውቃለች እኮ እውነት። ትላንትና እኔ አልፈልግም እያለች ነበረ፣ ከነ እጇ ነበር። አቤት አቤት የማስቲካ አስተኛኘኳማ አያምጣው አልኳችሁ። ትላንትና ማስቲካ ቀጭ ቀጭ እያደረገች ምናምን ምናምን እኔ አልፈልግህም፣ እምወድህ የማፈቅርህ ነው ወይ የሚመስልህ ምናምን እያለችው ነበረ። አብሬሽም ጉንጯን እንደዚህ እንትን እያለ ምን እየሆንሽ ነው ያለሽው ምናምን እያላት ነበረ። ነገር ግን እሷ ትተው ስትሄድ ፍቅር ደግሞ ቁጭ ብላ ያለውን ነገር ጠየቀችው ማለት ነው። አትናደድ፣ እሷ እንደዚህ ብትልም አትናደድ ያለችው ያው አሸናፊ ሆነች፣ አልጋ ወራሽ ሆነች በመታገሷ ማለት ነው። ንግግሯ ብዙም አልነበረም፣ ቀስ እያለች ነበረ። አብርሽ እንዴት እንደዚህ ልታረግ ቻልክ ምናምን እያለች ማለትም በቃ የራሷ ለማድረግ ነው የፈለገችው ፍቅር ማለት ነው። ለማንኛውም ተሳክቶላታል መሰለኝ። እስኪ መሳካቱና ያለመሳካቱ ያው ከ100 ፈተናው ስንት እንዳመጣችሁ ዛሬ ማታ የምናየው ይሆናል ማለት ነው። ቤቱም የሩታ ቤት ነው ወይስ የፍቅር ቤት ነው የሚለውን ደግሞ በደንብ እናየዋለን ማለት ነው። ዘንድሮ በደንብ አድርገው እያንጫጩን ነው። ለማንኛውም ይሄን እያያችሁ የምትሰዳደቡ ልጆች አላችሁ፣ አትሰዳደቡ። እኔ ብዙ ነገር እያየሁ ነው ያለሁት ማለት ነው። የቡታጅራ እንደዚህ ልጆች እንደዚህ ምናምን ምናምን፣ አንድ ሁለት ሰው የሆነ ነገር ሊሰራ ይችላል። የቡታጅራ ሰው በሙሉ መጥፎ ነው ማለት አይደለም። አንድ comment አይቻለሁ። በደንብ አድርጌ እረግጥሻለሁ አንቺ ወራዳ፣ አንቺንማ ጠብቂ፣ አንቺ ጠብቂ፣ አንቺማ መጠበቅ አለብሽ። ምናልባት ምልክት እነግርሻለሁ ማለት ነው። የቡታጅራ ዩቱበሮች ቅማላም ብለሽ የጻፍሽ ሴትዮ ማለት ነው። አንቺ ጎሮሮሽን እንጥል እስከሚያወርድ ድረስ ሰው ቤት ስትጮሂ ታድሪያለሽ። የቡታጅራ ወጣቶች ቅማላም አይደሉም። አንቺ ባለጌ ማለት ነው። ጠብቂኝ አንቺ።